السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ተከታዮች እንዴት ናችሁ? ሰላም ነው ወይ? እኛ ጋር አለን አልሐምዱሊላህ። Share like እያደረጋችሁ ለምታበረታቱን ከልብ አመሰግናለሁኝ ውዶቼ። ዛሬ ውሏችን ከእናንተ ጋር ይሆናል ማለት ነው። እስኪ ሁላችሁም share አድርጉልኝ ቻናሌን ማለት ነው የምትችሉ። ዛሬ እንደምታዩን ውሏችንን ከእናንተ ጋር አድርጋለሁኝ። ልክ እንደተነሳን ቁርሳችንን በላን፣ ቤት አጸዳዳን ምናምን። የኔ ምንጣፌ መታጠብ ነበረበትና ቆሽሿል። ከዛ ከጎረቤቴ ጋር ያው እንደምታዩን ለማጠብ አውጥተን ዘፍዝፈነው ነበር። በነገራችን ላይ በትልቅ መዘፍዘፊያ ዘፍዝፈን ነበር ያሳደርነው። ከዛ በቃ እሷ ማጠናከረች፣ ዛሬ ማጠብ አለብናል። ፀሐዩም ደህና ወጥታ ነበረ። እንደምታዩን ጎረቤቴም እኔም እኔ ሰብሪናንም ልብስ እየዘፈዘፍኩኝ ነበረ። እሷም ደግሞ በነገራችን ላይ የእሷ ምንጣፍ ታጥቧል። ከዛ የኔን ተዘፍዝፎ ነበር የተቀመጠው። ሁለቱ ምንጣፍ ነው። ከዛ ሁለቱንም እናጥባለን ማለት ነው። የሚገርማችሁ ነገር አልሐምዱሊላህ ጥሩ ስትሆኑ ጥሩ ሰው ይሰጣችኋልና ጎረቤቴ በጣም ጥሩ ሰው፣ በጣም ከምነግራችሁ በላይ እኔ እንጃ ቃላት ያንሰኛል። ሁለተኛ ወሯ ነው እኔ ጋር ከመጣች ግን ሱብሃንአላህ አንዳንድ ጊዜ ሰው ጥሩ ሰው ይመጣ የሆነ ብላችሁ የምትጠብቁት አለ አይደለ? በቃ ተከራይም ቢሆን ጥሩ ሰው ትፈልጋላችሁ። ብሩ ሳይሆን በቃ ያ ሰው ጥሩ ነው ወይ ብላችሁ እና አልሐምዱሊላህ መልካም ሰው ጥሩ ሰው ሰጥቶኛል ማለት ነው። በቃ እኔ ስቸገር ወይ ልጄን ይዛልኝ በቃ ወይ ስራ አግዛኝ፣ የእሷ ከፍ ከፍ ያሉ ናቸው እንደነገርኳችሁ። በቃ የልጅ እናት ስለሆነች በቃ ሁኔታውን ስለምታውቀው፣ ሰብሪና ደግሞ ገናም ስለሆነ ስለምትረብሸኝ ታግዘኛለች ማለት ነው። በጣም መልካም ሰው ናት፣ በጣም ከምነግራችሁ ማለት ነው። እና አንዳንድ ጊዜ ጥሩ ሰው ጥሩ ጎረቤት ወይም ደግሞ መልካም ጎረቤት ሲኖራችሁ በጣም ደስ ይላል። አልሐምዱሊላህ ለአላህ ምስጋና ይገባው ማለት ነው ውዶችዬ። ያው ቤተሰቦቻችሁንም እንዳለ ሆኖ ጥሩ ጎረቤት ደግሞ ሁልጊዜም መጥፎም ጎረቤት ይሁን ለእናንተ ሩጦ የሚደርሰው ያው ጎረቤት ነው ማለት ነው። እና ያው በዚህ መልኩ ዛሬ እያጠብኩ ነው ማለት ነው። እንደምታውቁ እሷ ናት እዚህ ጋር ልጆቿም አሉ እየረበሿት በዚህ በመጥረጊያ ነው የምላችሁ ምናምን እያለቻቸው እዚህ ጋር እነሱም እንትን እያሉ ነበር። እኔም ኦሞ ላመጣ ወደ ውስጥ ገብቼ ነበረ። ከነ ካልሴ ነው የገባሁበት። እኔ እንደምታዩ ሰብሪ ምግብም ስትበላ ምንም ስታደርግ እዛው ላይ ስለምትጥለው በጣም ስለሚይዝ በትንሿ ብሩሽ ቁጭ ብዬ እየፈገፈኩኝ ነበር እኔ ማለት ነው። ብቻ አድካሚ ነው ምንጣፍ ማጠብ በጣም ከባድ ነው። ልክ ከአረብ ሀገሩ የበለጠ ትላላችሁ። ያው እዛ በእርግጥ ከባድ ወፋፍር ከዚህ ትልቅ ነው የምናጥበው። እነዚህ ቢሆኑም ዝም ቢሆን ያው ይከብዳል ማለት ያደክማቸዋል በጥቅሉ። ያው በራሳችሁ ቤት ስትለፉ በራሳችሁ ቤት ስትደክሙ ደስ ይላል። ያ ነው የሚያስደስታችሁ። ስራ እዛም ይሁን እዚህም ያው ነው ልላችሁ ነው ዙሮ ማለት ነው ውዶችዬ። እና በዚህ መልኩ እንደምታዩን እያጠብን ነበር። ከዛ ሀሳብ አመጣችና ጓደኛዬም ካሸነው በኋላ መዘፍዘፊያ ላይ አድርገን ለእንትኑ ሳሙና ወይም ኦሞ ቶሎ ስለማይጠራልን መዘፍዘፊያ ላይ አድርገን እንርገጠው አለችኝ። ተስማማን። አንደኛውን ከታች አደረግንና እዚህ ጋር ልጆቿ በጣም እየረበሹ ነበር እና እነሱንም እንዳልመታችሁ ምናምን እያለች እንደውም ከእኔ በጣም ጎበዝ ናት እሷ ጠንካራ ናት ስላለሁኝ ከዛ ይሄኛውን ስብስብ አደረግንና መዘፍዘፊያ ላይ እናደርገዋለን ማለት ነው። ሀሳብ አመጣች እንደዚህ እናደርገዋለችኝ። መዘፍዘፊያ አመጣሁኝ ወደዛ አስገባ ነው። ከዛ እዛው ላይ እንረግጠዋለን ማለት ነው። ከኔና ካንቺ ማን ነው ቀለል ያለው ማን ነው የሚረግጠው እያልኳት ነበር። እዚህ ጋር እኔ እወጣለሁኝ አለችኝ። ከዛ እሷ በእግሯ ገባችበት ማለት ነው። ደስ የሚል ጊዜ ነበረ። ሰብሪና አባቷ ነበረ የያዛት፣ የጎረቤቴ ልጆች ነበሩ። እነሱ መጥረጊያውንም ምንንም እያነሱ እንዳትመቱ እያልናቸው ውሃ እንዳይገቡ እያደረግን ነበረ። በቃ በጣም ደስ የሚል ጊዜ ነበር ውዶችዬ። የዛሬ ውሏችን ምንጣፍ በማጠብ ወይም ደግሞ ያው ልብስ እንኳ ያን ያክል አልነበረም። የሰብሪን ልብስ ነው ያጠብነው እና አንድ ለሀፍ ነው ያጠብነው ማለት ነው። በዚህ ነበረ ያልነው ውዶችዬ። የሚገርማችሁ ነገር በጣም ደክሞን ነበረ። ይሄ ምንጣፉ ስንፈገፍግ ምን ስንል ቶሎ ስለማይጠራ ከዛ እንደነገርኳችሁ ምግብ እነዚህ የሰብሪና እንትኖች ምናምን ስለሚላከክ በጣም አድክሞን ነበረ። እኔም ደክሞኛል፣ ጎረቤቴም ደክሟታል። በጣም ስለደከመን ምሳ ራሱ ለመስራት በቃ ቀለል ያለ ምሳ ነበር ሰርተን የበላ ነው ማለት ነው።
በዚህ መልኩ አጠብን እላችኋለሁ። አንዳንድ ጊዜ አረብ ሀገር ብቻ ይመስለን ነበር ልፋት ያለው ማለት ነው። ሀገራችንም ያው በቤታችን ስንለፋ ደስ ይላል እንጂ ሀገራችንም ስትመጡ ያው ጉልበት በነገራችን ላይ እዛ እንደነበራችሁት አይሆንም። እዚህ ጋር እንደምታዩኝ ተንበረከኩኝ፣ ምንም ማድረግ አልቻልኩም። ቁጭ አልኩበት ማለት ነው። እንደዚህ ጎረቤቴም እንደምታዋሳቅስቃ ነው የገባችበት። ያው እዛም ቢሆን መቼም በማሽን አይታጠብም ምንጣፍ። አብዛኛዎቹ አረቦች ያሳጥቡናል። እንደምታውቁት ምንጣፍ በውጭ ላይ ነው እየዘረጋን የምናጥበው። ከዛ በቃ ሲደክመኝ በጉልበት የተንበረከኩኝና በምታዩት እንደዚህ እያሸሁኝ ከዛ እሷ ደግሞ ከአንድ መዘፍዘፊያ ላይ ወደዛኛው እያጋባች በቃ በጣም ደክሟታል እሷም። በዚህ መልኩ ነበረ ስናጥብ የዋልነው ማለት ነው። ብቻ ደስ ይላል እያወራን ምናምን እየተጫወትን። ብቻችሁን ስትሆኑ የሆነ የሚደብራችሁ ነገር ይኖራል፣ ግን ሁለት ስትሆኑ ደግሞ በጣም ደስ ይላል። በዚህ መልኩ ምንጣፋችንን አጠብን ማለት ነው። ወላሂ ደስ ነው ያለኝ ማለት እሷን በማግኘቴ። ጥሩ ሰው የትም ፈልጋችሁ አታገኙም። ጥሩ ሰው ስታገኙ ደግሞ ወላሂ አልሐምዱሊላህ ልትሉ ይገባል። እኔ አልሐምዱሊላህ አንዳንዴ ምንም ቢሆን ብር ሳይሆን የሰው ልጅ የሚመጣው ሰው ምን አይነት ሰው ነው፣ መልካም ሰው ይሆናል ወይ ጥሩ ሰው ይሆናል ምናምን ብላችሁ የምታስቡት ነገር አለ አይደለ? በቃ አልሐምዱሊላህ ለእኔ ደህና ሰው ሰጥቶኛል ማለት ነው። መሻላ በዛ ላይ ጽዳቷ ምናምን በጣም ነው ደስ የምትላችሁ። የሚገርመው ነገር መሻላ ናት ማለት ነው። ቀሚሳችንን ሰብስበን እንደምታውቁት መልኩ ረገጥ ነው ማለት ነው እንዲጠራ። ምክንያቱም እዛ ጋር ውሃ ስናፈስበት ሳሙና ቶሎ ላይሄድልን ይችላል። ስለዚህ ምን አማራጭ አለን? በቃ እንደዚህ እየረገጥን ቶሎ እንትኑ አረፋቱ እንዲሄድልን በዚህ መልኩ ነበር ማድረግ የነበረብን ማለት ነው ውዶች። ቪዲዮውን ፈጠን ፈጠን የማደርገው ያው እንዳይረዝም ነው። ሁለተኛ ደግሞ ያው እንትን ሲል ቪዲዮ ስቀርጸው እየሄድኩኝ እንትን ስለማልለው አንዴ ከከፈትኩኝ ያው ስራ ወደ ስራ ስለሆነ ለዛ ስለማልቆራርጠው ነው ማለት ነው። ይሄን ፍጥን ፍጥን የምታደርጊው ነገር ነው የሚመጣው። Vlog ሽን በጣም እወደዋለሁኝ፣ ግን ካሜራ የምታፈጥኝውን ነገር ቪዲዮ የምታፈጥኝውን አይመቸኝም ላላችሁ ልጆች ይቅርታ ጠይቃለሁኝ ውዶችዬ። አንዳንድ ጊዜ ሰዓት edit ስታደርጉ ምናምን እንትን ስለሚል ለዛ ነው እኔ ብዙ ጊዜ ፍጥነት ላይ የማደርገው ማለት ነው። ከዛ ወጣ ነው እንደምታዩት ደግሞ መሬት ላይ አድርገን በቃ ካሁን በኋላ ውሃ እየረጨን በብሩሽ ማውረድ አለብን አልኳት። ምክንያቱም ደከመኝ እኔ ራሱ ማለት ነው። በዛ ላይ ምሳ ሰዓት እየደረሰ ነበረ። ባለቤቴም አብዲ ቶቶሎ በይ በቃ ልጅቷም እያለቀሰች ነው ርቧታል እያለኝ ነበረ። በዚህ መልኩ እሷ ውሃ እያደረገችልኝ እኔ በብሩሽ እየገፋሁኝ አጠራ ነው ማለት ነው። እዚህ ጋር በቃው ይበቃዋል አልኳት። ከዛ በዚህ መልኩ ጠቅልል አረግነውና ከላይ ውሃ ፈሰስንበት። ማሻአላ የኔ መልካም ጎረቤት ወላሂ ዛሬ በጣም ሳደክማት ነው የዋልኩት እንደምታወቅ። ከዛ ከላይ ውሃ አደረግኩበት፣ እርግጥ አደረግኩት እዛው ውሃው እንዲሄድ ብዬ። እሷ ደግሞ ያንኛውን ቶሎ እንጨርስ ምሳ ሰዓት ደረሰ እያለች ያንኛውን ዘረጋች፣ ይሄኛውን አቆም ነው ማለት ነው። ጨራረስን፣ አንድ ቀርን። ብቻ ደስ ይል ነበረ። ያው አድካሚም ቢሆንም ደስ ይላል። ይሄን አጥብን ብላችሁ እንደ ምናምን እንዳትሉ ያው ይከብዳል ማለት ስፈገፍጎ የትካሻችሁ ብዙ እንደሞ አረብ ሀገር ተጎድተን ስለምንመጣ ይሆን የሆነ ትክት የሚላችሁ ነገር አለ። እንደዛ ነበረ። በጥቅሉ ደስ ይላል። ለቤታችሁ መድከማችሁ ለቤታችሁ መልፋታችሁ በጣም ነው ደስ የሚለው። እና እሷ ውሃ እያደረገችልኝ እኔ ከላይ እንደዚህ እያወረድኩኝ ነበረ ማለት ነው። ደስ የሚል ውሎ ነው የዋልነው ዛሬ ማለት ነው። እስኪ share አድርጉልኝ፣ like አድርጉ ማለት ነው። ሁላችሁም share እና like እያደረጋችሁ አበረታቱን። በዚህ መልኩ እኔ በብሩሽ ሳሙናውን እያወረድኩኝ እሷ ደግሞ ውሃ እየጨመረችልኝ ነበረ። ከዛ ይሄንንም በቃ እንጠቅልላል መጠቅለል ጀመርን ማለት ነው ውዶችዬ። እዚህ ጋር ጥቅልል አደረግነው። እዛ ላይ ውሃ እንጨምርበታለን። ሳሙናም ካለው ያው ኦሞ ማለት ነው ይዞት እንዲሄድ በዚህ መልኩ ረገጥ ነው። እኔ ከነከልሴ ነው የገባሁት ማለት ነው። ከዛ በዚህ መልኩ ጨራረስን። መጀመሪያ ያጠብነውን እዛ ወሰድንና አበባው ላይ ነበር ያሰጣ ነው። ምክንያቱም ገመድ ያው ከባድ ስለሆነ ውሃ ስላለው ትንሽ ስለሚከብድ እንዳይዘልጠው ብለን በዚህ መልኩ አሰጣ ነው። ያንኛውንም አምጥተን እንደዚሁን አሰጣ ነው ማለት ነው። እንጠምዝዘው እንደምናምን እያለች አይጠመዘዝም እያልኳት ነበረ። እሷ ቶሎ እንዲደርቅልን እያለች ታዩ ቀስ ብሎ ይደርቅ ምናምን እያልኳት ያው ክረምት ስለሆነ ፀሐይ አናገኝም ታውቃላችሁ። ዛሬ ማሻአላህ የሚገርም ፀሐይ ነበር የወጣው። ያው ቢሆንም የተወሰነ አድርቆታል፣ ብዙም ባያደርቅም ማለት ነው። በዚህ መልኩ ጨራረስን። ከዛ ልጇ መጥቶ ነበር አይደል እያለች እያባረረች ውሃ እንዳይገቡብን እያል በዚህ መልኩ አጣጥበን ጨረስን። የሰብሪናን ልብስ ትንሽ ልብስ የዘፈዘፍኩት ነበረ ውዶችዬ። ከዛ ያንን እንጠባልንና ደግሞ እኔ እንኳ በኋላ ይታጠባል ምሳ እንስራ እያልኩ፣ ምክንያቱም የሷ ህፃን ስለሆኑ ሰብሪና እንኳ ያው ጡት ካገኘች ያን ያክል የምግብ እንትኗ ፍላጎቷን ቢስላለችኝ የእሷ ልጆች እንዳይርባቸው ብዬ ምሳ እንስራ ምናምን እያልኳት የሰብሪን ልብስ እንጠባ አይሆንም አለች። ከዛ አወረድኩኝና ትንሽ እንዳጠብኩኝ በቃ አንቺ ወደ ምሳ ሂጂ ምሳ ስሪ እኔ ልጨርስ አለችኝ። በዚህ መልኩ ነበር የዋልነው ማለት ነው ውዶችዬ። በቃ ተደጋግፈን ነው በነገራችን ላይ የምንውለው። አንዳችን አንድ ስንሰራ አንዳችን አንድ ነገር አንደኛችን አንድ ስራ እንሰራለን ማለት ነውና ሰብሪም እያለቀሰች ስለነበረ በቃ አንቺ ወደ ምሳ ሂጂ ምሳ ስሪ እኔ እዛ ያለውን እጨርሳለሁኝ ምናምን እያለችኝ ትንሽ ልምታለሽ ትንሽ ላግዝሽ አልኳትና የተወሰነ አገዝኳትኝ ማለት ነው። ደስ የሚል ውሎ ነበረ። ያው ፍጥነት ላይ ስለማደርገው ይቅርታ ውዶችዬ፣ ቶሎ እንትን ለማለት ነው እንደነገርኳችሁ። ያው ለእናንተ ለእይታው ባይፈጥን ነው ለእናንተ አሪፉ፣ ለእኔም እንደዛው መታየቱ የሚጨምርልኝ እንደዛ ሲሆን ነበረ። ያለ ኩልህል ኢንሻአላህ የቪዲዮውንም edit ማድረጊያም ሌላዎችን ነገሮች እየለመድኩኝ ይህንን ለማድረግ አቆማለሁኝ ማለት ነው ውዶችዬ። Share አድርጉልኝ፣ like ም አድርጉልኝ። ቤተሰብ ያልሆናችሁ የደወል ምልክቱን እየነካችሁ ቤተሰብ ሁኑኝ ማለት ነው። በቀላሉ በቤታችሁ ስትሆኑ ወይም ደግሞ ሀገራችሁ ስትመጡ በቀላሉ እንዴት እንደምንኖር የህይወታችንን ወይም የውሏችንን የሚያሳይ ቪዲዮ ነው፣ ለሁሉም የሚሆን ነው ማለት ነው። ሀገራችን ስንመጣ ያው ይሄንን ስራ ማንኛችንም የሚሆን የሚጠብቀን ስለሆነ ማለት ነው። ምናልባት አብዛኞቻችሁ ማሽን የለም እንደምናምን ልትሉ ትችላላችሁ። ማሽን እዛ ሀገር ያው ያን ያክል ማለት እኔ አሁን እዛ ሳይሆን ቤተሰብ ጋር ነው ያለው ማሽን። ቢሆንም አሁን ቤተሰብ ራሱ አይጠቀምበትም። በእጅ ማጠብ የሚያክል የለም። ብትጎዱም ቤት በእጅ ነው የሚታጠበው። እዛ ራሱ በወር ምናምን በ15 ቀን ነው ማሽን አውጥተው የሚያጥቡት እንጂ እንደዚህ በየቀኑ እያወጡ አያጥቡም ማለት ነውና ስለዚህ በዚህ መልኩ ነው ዛሬ ውሏችንን ውዶችዬ የዋል ነው። ኢንሻአላህ በቆሎ እንደምታዩት ሲያምር ወላሂ አረንጓዴ ሆኖ እኔ ለራሱ ቀጥ እያልኩ ልብሴን እያጠብኩ እያየሁት ነበር። አያምርም ውዶቼ? በጣም ነው የሚያምረው። ያው ክረምት እንደመሆኑ አረንጓዴ ሆኖ ስታዩት በጣም ያምራል። በጣም ውብ የሆነ ነው ማለት ነው። ቪዲዮ ያን ያክል ጥራት የሌለው ያው በርቀት ስለሆነ ነው። ርቀት ልጆች ስልክ እያነሱብኝ ስለነበረ በርቀት ስለሆነ ነው ቪዲዮ ለእናንተ ጥራት የሌለው ማለት ነው። አሁን ወደ ምን እገባለሁ? ወደ ምግብ ሰረታ እገባለሁኝ ማለት ነው። ሽንኩርቴን ከተፍኩኝ እዚህ፣ ምክንያቱም አሁን የምሰራው ምንድነው ቶሎ የሚደርስልንን ምግብ ነው መስራት ያለብኝ። አንደኛ ሰዓት ስለደረሰ፣ ምሳ ሰዓት ስለደረሰ፣ የሷም ልጆች ምሳ እያሉ ስለነበረ ስለራባቸው አሁን እዚህ ጋር ዘይቴን ውሃ ላይ ጨመርኩኝ፣ ጨው ጨምራለሁኝ። ከዛ ፓስታና መኮረኒ በአንድ ላይ አቀላቅዬ ቀቅላለሁኝ ማለት ነው። በጣም የሚጣፍጥ ነበረ በነገራችን ላይ ምሳው ራሱ ማሻአላ። እዚህ ጋር እንደምታዩኝ ሽንኩርቴን አቁላልቼ ከዛ በርበሬ ጨመርኩኝ። ያው ካሜራው ፍጥን ፍጥን ስለሚል ነው። እዚህ ጋር ሳልሳ ጨመርኩኝ ማለት ነው። በርበሬ ብዙም አልጨመርኩም ልጆች ስለሚበሉ እንዳያቃጥላቸው ትንሽ ነው የጨመርኩት። እንደምታዩኝ ሳልሳ ጨመርኩበት። ከዛ በቃ ትንሽ በሰል ሲል ደግሞ ቅመም እጨምራለሁኝ ማለት ነው። እንደምታዩት فلفل أسود ምንድን ነበር የሚባለው? አዎ فلفل أسود በአረበኛ፣ ቂንዶ በርበሬ በአማርኛ ማለት ነው። እሱን ጨመርኩኝ። ትንሽ ወጥ ቅመም ጨመርኩ፣ ጨውም ትንሽ ጨመርኩኝ፣ ክኖር ጨመርኩኝ። ከዛ ዋህድኩኝ ማለት ነው። ትንሽ አበስለዋለሁኝ። ከዛ ደግሞ ቶሎ ብለን ፓስታችንን አብስለን እናጠነፍፋለን ማለት ነው። ከዛ ምሳችንን ከበላን በኋላ ወደ ምንድነው የምንሄደው? ወደ ቡና። በጣም ስለደከመን ጓደኛዬም ጎረቤቴ ማለት ነው በጣም ደክሞኛል እያለች እሷ ሰብሪና ምን ታቀፈች እዚህ ጋር እንደጨረስን አሁን ውሃ ያፈላ ፓስታን ጨመርኩኝ ምናምን በቃ ማለት ፈጥኖ የሚደርስላችሁ አሁን ይሄ ነበረ። ከዛ ከላይ መኮረኒ ጨመርኩበት። እኩል ስለሚበስል በአንድ ላይ ነው የጨመርኩት ማለት ነው። አንድ ፓስታ ስለነበረ ከዛ ምናልባት እንዳያንስም ያምራልም አልኩና ጨመርኩበት ማለት ነው። ከዛ በኋላ ይበስላል እላችኋለሁ ውዶቼ። የርቦን ነበር ስለ ቪዲዮ ስንሰራ ልጆቹም እየመጡ ምናምን ካሜራ እየያዙብኝ ነበረ። አሁን ትንሽ ይቀረዋል እያልኩኝ እነሱን እያሞኛኘሁ ምናምን ነበር እዚህ ጋር። ከዛ በዚህ መልኩ ሰርተን ምሳችንን እንበላለን ማለት ነው ውዶቼ። አሁን ፓስታዬን አጠነፋለሁኝ። እዚህ ጋር ልጆቹ በጣም እየረበሹኝ ነበረ፣ ግን በቃ የሆነ ምሳም ሰዓት ስለደረሰ በቃ በጣም ቀውጠውት ነበረ። በዚህ መልኩ ፓስታዬን አጠነፈፍኩኝ እላቸዋለሁ። ደስ የሚል ውሎ ነበረ።
አሁን ምሳችንን እንበላለን። ኑ እንብላ እያልን ነው። በጣም የሚጣፍጥ ነበረ። በዚህ መልኩ ምሳችንን በላን። ከዛ በቃ በደክሞናል፣ ፈራረሽን ውጭ ላይ ልብሳችንን ያስጥተናል እንደምታዩት እዚህ ጋር። አሁን ቁጭ ብለን ቡናችንን መጠጣት ነው። እንጠጣ ውዶቼ፣ ቡናችንን ጥደናል ምናምን። ከዚህ ጋር ማጨሰው ይሄ በጣም ይጣፍጣል። በነገራችን ላይ ጥቁር አሩቲ ነው አሽኩቲ ነው ብቻ ግቢ ላይ እኔ ደስ ይለኛል የሚሸት ነገር እና ከዚህም ቆረጥኩኝ ከነጭ አሩቲ፣ ከዛም ቆረጥኩኝ ነጋቻ ላይ አደረኩላችኋለሁ። ደስ የሚል ጊዜ ነበረ። በሌላ ቪዲዮ እንገናኝ። አሰላሙ አለይኩም። ቡና እየጠጣችሁ አብረን እንጠጣ። Share like አድርጉልን።